ጤና ይስጥልን፣ የከበረ ሰላምታችን ደግሞ በያላችሁበት ድረስ ውድ ቤተሰቦቻችን እንዴት ቆያችሁን? ከቃል ስፖርት የዜናዎች ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ በሰዓታችን ተገኘን። በዚህኛው ሰዓት መረጃችን ደግሞ በርከት ያሉ የዝውውር መረጃዎችን ይዘንላችኋል። በርካታ ዝውውሮች ተጠናቀዋል። ያው ልማደኛው ቼልሲ እንደለመደው ተጫዋች አስፈርመዋል። ሌሎችም በርከት ያሉ መረጃዎች ደርሰውናል። ውድ ቤተሰቦቻችን በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ የሚባሉ ክለቦች ዛሬስ ማንን አስፈረሙ? አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ማንቸስተር ሲቲን ቤት አዲስ መረጃዎች አሉ። በተለይም ከተጫዋች ኮንትራትና እንደዚሁም ደግሞ ከአዲስ ተጫዋች ማስፈረም ጋር በተያያዘ በርከት ያሉ መረጃዎችን እየሰማን ነው። ያው የፈረንጆቹ June ተጠናቀቀ። ከዚህ በኋላ በርከት ያሉ አዳዲስ ጉዳዮችን የምንሰማበት ነውና ዛሬም በመረጃችን ከዝውውር ጋር የተያያዙ መረጃዎችን በስፋት ይዘናል። ኮፓ አሜሪካ፣ አውሮፓ ዋንጫ እንደቀጠሉ ናቸው። ምን አዲስ ነገር አለ? እናንተ የምትወዷቸው የምትደግፏቸው ክለቦች እና ተጫዋቾችን የተመለከቱ መረጃዎችን እያደመጣችሁ ከቃል ስፖርት የዜናው ቻናል ጋር ለሚቀጥሉት ጥቂት ደቂቃዎች ቆይታ የምታደርጉ ነው የሚሆነው። ውድ ቤተሰቦቻችን ታዲያ like አርጋችሁ አበረታቱን። እንደዚሁም አዲስ ከሆናችሁ ለቻናላችን subscribe ማድረግ እንዳይረሳ። ሀሳብ አስተያየታችሁን ለምታጋሩን ውድ ቤተሰቦቻችን በሙሉ ልባዊ ምስጋናችን በያላችሁበት ይድረስ ብለናል። መረጃዎቻችንን ከጁድ ቤሊንግሃም እንጀምር። አሁን በወጡ መረጃዎች መሰረት ጁድ ቤሊንግሃም በፊፋ ቅጣት ይጠብቀዋል እየተባለ ነው። በተለይም ደግሞ ስሎቫኪያ ላይ ያቺን አስደናቂ የአክሮባቲክ ግብ አስቆጥሮ ደስታውን በገለጸበት ሰዓት ላይ ደስታውን ለመግለጽ የተጠቀመባቸው አንዳንድ የሰውነት እንቅስቃሴዎች የፊፋን ሕግ የጣሱ ሆነው ተገኝቷል። ያው በምስልም ለመመልከት እንደሞከርነው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከዚህ በፊት በሳውዲ ፕሮ ሊግ ለአልናስር ግብ አስቆጥሮ እንደዚህ አይነት ደስታ ገልጾ ቅጣት እንደተጣለበት ይታወቃል። ጁድ ቤሊንግሃም በተመሳሳይ እንደዚህ አይነት ቅጣት ይጠብቀዋል ተብሎ ነው የሚጠበቀው። ቅጣቱ የጨዋታ አሊያስ የገንዘብ ይሁን በሚለው ጉዳይ ላይም ቀጣይ ምርመራዎች ከተደረጉ በኋላ ይወሰናል ተብሏል። ጁድ ቤሊንግሃም ግን ከቅጣት የሚያመልጥ አይመስልም። በኦፕታ ቁጥራዊ መረጃዎች ይመዘገባሉ። በጣም አስደናቂ ቁጥራዊ መረጃን ይዞ ወጥቷል። ኦፕታ በዩሮ ውድድር መረጃ መሰብሰብ ከጀመረበት ከ1980 ጀምሮ እድሜያቸው 21 ወይም ደግሞ ከዛ በታች ሆነው በዩሮ ጥሎ ማለፍ ላይ በአንድ ጨዋታ ትልልቅ እድሎችን የፈጠሩ ተጫዋቾችን ይፋ አድርጓል። በዚህ መሰረት ትላንትና ላሚን ያማል ስድስት እድሎችን ፈጥሯል በጨዋታ ወይም ብዙ የግብ እድሎችን ፈጥሯል። ከጆርጂያ ጋር 2024 ማለት ነው። ከዚህ በፊት ሴስክ ፋብሬጋስ ከሩሲያ ጋር 2008 ላይ ይህንን አድርጎት ነበረ። ፔድሪ ሌላኛው ስፔናዊ ተጫዋች ስዊዘርላንድ ላይ ዩሮ 2021 ላይ አድርጎት ነበረ። ላሚን ያማል ታዲያ በጣም አስደናቂው ነገር ከነኚህ ከሁለቱም ተጫዋች ለየት የሚያደርገው ገና እድሜው 16 ዓመቱ ነው። በጣም አስደናቂ ተጫዋች ነው። ይህ ተጫዋች በፓሪሰን ጀርሜን የዓለማችን የዝውውር ክብረ ወሰን የሆነ የዝውውር ሂሳብ ሊቀርብለት እንደሆነ መረጃውን ሰምተን እንደነበር እና እኛም አጋርተናችሁ ነበር። ላሚን ያማልን ግን እድገቱን እንዴት አገኛችሁት? በጣም አስደናቂ ነው። ስፔን ጆርጂያን አሸንፋም ወደ ሩብ ፍጻሜው ማለፏን ተከትሎ እያንዳንዱ የስፔን ብሔራዊ ቡድን ተጫዋች በሽልማት መልክ 190 ሺህ ዩሮ እንደሚሸለሙም ሞንዶ ዲፖርቲቮ በፊት ገጹ ላይ ይዞት ወጥቷል። በዝውውር መረጃችን የጄኖዋ ግብ ጠባቂ የነበረው ጆሴፕ ማርቲኔዝ አዲሱ የኢንተር ሚላን ግብ ጠባቂ ለመሆን ከስምምነት ደርሷል። ኢንተር ሚላን ለዚህ ግብ ጠባቂ 15.5 ሚሊዮን ዩሮ ለጄኖዋ የሚከፍል ይሆናል። ስካይ ኢታሊያን ነው መረጃውን ይዞት የወጣው። ሌላኛው ቦሩሲያ ዶርትመንዶችም ተጫዋች ለማስፈረም ከጫፍ ደርሰዋል። ፈረንሳዊን ተጫዋች ሪያን ቼርኪን ለማስፈረም በግል ከድርድሮችን እያደረጉ ነው። የረጅም ጊዜ እቅዳቸው ነው። አዲሱ የቦሩሲያ ዶርትመንድ አሰልጣኝ ኑሪ ሳሂንም ተጫዋቹን አጥብቆ ነው የሚፈልገው ተብሏል። በጥቂት ሳምንታት ውስጥ ውይይቶቹ ከጫፍ ይደርሳሉ ተብሎ ነው የሚጠበቀው። ቦሩሲያ ዶርትመንድም በጣም ከሚፈልጋቸው ተጫዋቾች ውስጥ አንደኛው ነው። አጥብቆም እየሰራበት ይገኛል። ፈረንሳዊ ተጫዋች ሪያን ቼርኪ የአዲሱ የቦሩሲያ ዶርትመንድ ተጫዋች ለመሆን ድርድሩ ቀጥሏል። ሪያል ማድሪድም ከስፔን የመሃል ሜዳ ተጫዋች ዳኒ ሴባዮስ ጋር በዚህ ክረምት የተጫዋች ዝውውር መስኮት ሊለያዩ እንደሚችሉ መረጃዎች እየወጡ ነው። በሎስ ብላንኮች ቤት በቂ የጨዋታ ጊዜን እያገኘ የማይገኘው ዳኒ ሴባዮስ አሁን ላይ በርካታ ክለቦች እየፈለጉት እንደሚገኙ ይታወቃል። ተጫዋቹ ሪያል ማድሪድን የሚለቅ ከሆነ ክለቡ አዲስ ተጫዋች እንደማያስፈርም እና አካዳሚ ማሪዮ ማርቲን እና ኒኮ ፓዝን ወደ ዋናው ቡድን እንደሚያሳድግ ነው የተዘገበው። ስለሆነም ዳኒ ሴባዮስ ክለቡን የሚለቅ ከሆነ አዲስ ተጫዋች ግን በሎስ ብላንኮች ቤት በቦታው እንደማይፈርም ነው የተረጋገጠው። ፋብሪዚዮ ሮማኖ በዚህ ክረምት የቪክተር ኦስሜን ዝውውር እርግጥ ይሆናል ብሏል። ወደ የትኛው ክለብ እንደሚያመራ እርግጥ ባይሆንም በዚህ ክረምት ግን ያለው ውል በተለይም ናፖሊን መልቀቅ ነው ብሏል። ባለፈው ክረምት ኮንትራቱን ያደሰው በዚህኛው ክረምት ፈላጊ ክለቦች የዝውውር ሂሳቡን ከፍለው እንደሚለቁት ቃል ተገብቶለት ነበረም። ግን የዝውውር ሂሳቡ በጣም ከፍ ማለቱን ተከትሎ ፈላጊዎቹ ፓሪስ ሰን ጀርሜንን ጨምሮ አርሰናልም እንቅስቃሴ እያደረጉበት እንዳልሆነ ይታወቃል። ግን ፋብሪዚዮ ሮማኖ ቪክተር ኦስሜን አሁንም ድረስ እቅዱ ናፖሊን በዚህ ክረምት ወይም ደግሞ በዚህ የዝውውር ክረምት መልቀቅ ነው ሲል ተደምጧል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ብሬንትፎርዶች ዛሬ ተጫዋች አስፈርመዋል። ብሬንትፎርድ የ23 ዓመቱን ብራዚላዊ አጥቂ ቲያጎን በ30 ሚሊዮን ፓውንድ ከክለብ ብሩጅ ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። ብሬንትፎርዶችም ወሳኝ የሚባል የ9 ቁጥር አጥቂ ነው ወደ ቡድናቸው የጨመሩት። ሌላኛው በአሰልጣኙ ኡናይ ኤመሪ የሚመራው የአውሮፓ ሻምፒዮንስ ሊግ የውድድር ተሳታፊው አስቶን ቪላም ተጫዋች ማስፈረማቸው ይፋ ተደርጓል። በዚህም መሰረት አስቶን ቪላ እንግሊዛዊ የመሃል ሜዳ ተጫዋች ሮስ ባርክሌ ወደ ሻምፒዮንሺፕ ከወረደው ክለብ ሉተን ታውን ማስፈረማቸው ይፋ አድርጓል። አስቶን ቪላ ከሉተን ታውን ጋር በግሉ ጥሩ የሚባል የውድድር ዓመትን ማሳለፍ የቻለውን ሮዝ ባርክሌ 5 ሚሊዮን ፓውንድ ብቻ ከፍለው ነው ወደ ቡድኑ ያመጡት። ሮዝ ባርክሌ በኤቨርተን በደንብ እናውቀዋለን። ከዛ ቼልሲ አምርቶ ነበረ። በቼልሲ ቤትም ራሱን በደንብ አሳይቶ ነበር፣ ግን እንደተጠበቀው አልሆነም። ቼልሲም እንደ ቡድን ጥሩ አልነበረ። ከዛ ወደ ሉተን ሄደ። ሉተን ቢወርድም በግሉ በጣም አስደናቂ አቋምን ነበር ያሳየው። ይህ ተጫዋች ዳግም ወደ ፕሪሚየር ሊጉም ተመልሷል ማለት ነው። ከወረደው ቡድን ሉተን ታውን ተመልሶ ለኡናይ ኤምሬው አስቶን ቪላ ይጫወታል። ሁለቱ ተጫዋቾችም ዛሬ ፊርማቸውን አኑረዋል። በተለይም በዳግላስ ሉዊዝ ምትክ ከዩቬንቱስ ያገኛቸው ሁለት ተጫዋቾች ኢንዞ ባሬንካ እና እንደዚሁም ደግሞ ሳሙኤል ሊንግ ጁኒየር በዛሬው ዕለት ፊርማቸውን አኑረዋል። ሁለቱ ተጫዋቾች አጠቃላይ 22 ሚሊዮን ዩሮ የወጣባቸው ሲሆን 50 ሚሊዮን ዩሮ ለዳግላስ ሉዊዝ ዝውውር የተከፈለው ይቀናነሳል ማለት ነው። ውድ ቤተሰቦቻችን፣ ያው ተጨማሪ ብር እንዳገኙ ይታወቃል። ከዚህ ዝውውር ላይ ወደ 18 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብ፣ ወደ 28 ሚሊዮን ዩሮ የሚጠጋ ገንዘብ ከዚህ ዝውውር እንዳገኙ ይታወቃል። እና ሁለት ተጫዋቾች ሲደመር 28 ሚሊዮን ዩሮ በዚህ ዝውውር አተርፏል አስቶን ቪላ እና ሁለቱ ተጫዋቾች በይፋ በዛሬው ዕለት ፊርማቸውን አኑሯል። ሌላኛው ጀርገን ስትራንድ ላርሰን እና እንደዚሁም ፔድሮ ሌማ በዛሬው ዕለት የሕክምና ምርመራቸውን አጠናቀው የወልቭስ ተጫዋች መሆናቸው ተረጋግጧል። ሁለቱም ተጫዋቾች ኮንትራትን በተመለከተ በዚህ ሳምንት ለሕዝብ ይፋ ያደርጋል ተብሎ ይጠበቃል። ወልቭስ ሁለቱንም ተጫዋቾች የሕክምና ምርመራ ግን በዛሬው ዕለት አጠናቋል። ሌላኛው ጁሊያን ሎፕቴጌ አዲሱ የዌስትሃም ዩናይትድ አሰልጣኝ ስለ ተጫዋቻቸው ሀሳባቸውን አጋርተዋል። በተለይም ደግሞ ሉካስ ፓኬታን በተመለከተ ሉካስ ፓኬታና ቤተሰቦቹ በዚህ ሰዓት ጥሩ ስሜት እየተሰማቸው አይደለም ተብሏል። FA ው ማጣራት ላይ እንደሆነ ይታወቃል። በተለይም ስፖርታዊ ውርርዶች ጋር በተያያዘ እንደዚህ አይነት ነገሮችን በተለይም በራሳቸው ክለብ ጨምሮ እግር ኳስ ተጫዋቾች በየትኛው መድረክ እንዲወዳደሩ እንደማይፈቀድላቸው ይታወቃል። ምክንያቱም እነሱ የሚወዳደሩ ከሆነ ሜዳ ላይ ያለውን ውጤት ያበላሻሉ ተብሎ ስጋት ስለሆነ እግር ኳሱን እንዳይበላሽ ወይም ደግሞ ስፖርቱ እንዳይበላሽ ማንኛውም ስፖርት ውድድር ውስጥ ያለ ሰው በዚህ ውድድር ላይ መሳተፍ እንደማይችል ይታወቃልና በዚህም መሰረት ሉካስ ፓኬታ ማጣራት ላይ ነው። ዩሊያን ሎፔቴጌ ቤተሰቡና እሱ በዚህ ሰዓት ጥሩ ስሜት ላይ አይደሉም። ከዚህ በፊት ለመጨረሻ ጊዜ ሲስቅ የተመለከቱት በመጨረሻ ጨዋታችን ላይ ነው ብለዋል። ግን በዚህ ሰዓት ከሉካስ ፓኬታ ጎን ልንቆም ይገባል ብለዋል ዩሊያን ሎፔቴጌ። ይህ ተጫዋች በፔፕ ጋርዲዮላ ማንቸስተር ሲቲ በጥብቅ ይፈለግ ነበረ። ባለፈው season ም ሊያስፈርሙት ፍላጎት ነበራቸው። ግን ከዚህ ጉዳይ ጋር በተያያዘ ሲቲ ከዝውውሩ ራሱን እንዳገለለ ይታወቃል። ክሪስታል ፓላስም የ7 ዓመቱን ጃፓናዊ አማካይ ካማዳን በነፃ ዝውውር ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። ያው በነፃ እንደሚለቅ ይታወቅ ነበረ ከጣሊያኑ ክለብ፣ አሁን በይፋ ክሪስታል ፓላስን ተቀላቅሏል። ያው ከ June 30 በኋላ ኮንትራታቸው የተጠናቀቁ ክለቦች የፈለጉትን ክለብ እንደሚቀላቀሉ ይታወቃልና በዚህ መሰረት ዲያች ካማዳን ክሪስታል ፓላሶች ይፋ አድርገዋል ዝውውሩን። በሚቀጥለው የውድድር ዓመት ክሪስታል ፓላስ ቤት ወሳኝ ተጫዋች ሆኖ ይቀጥላል ተብሎ ነው የሚጠበቀው። ሌላኛው የተጠናቀቀው ዝውውር የፕሪሚየር ሊጉ አዲስ አዳጊው ኢፕስዊች ታውን የ24 ዓመቱን እንግሊዝ የመስመር ተከላካይ ጆንሰንን በነፃ ዝውውር ከዌስትሃም ዩናይትድ ማስፈረማቸው ይፋ ተደርጓል። በትላንት መረጃችን ይህ ተጫዋች በነፃ ዌስትሃም ዩናይትድን እንደለቀቀ ነግረናችሁ ነበር። ወዲያው ነው እንግዲህ አዲስ አዳጊውን ክለብ ኢፕስዊች ታውንን የተቀላቀለው። ገና 24 ዓመቱ ነው። ጥሩ እድገት ላይ የነበረ ተጫዋች ነው። ዌስትሃሞች ኮንትራቱን ማራዘም ቢፈልጉም ተጫዋቹ ግን ዌስትሃም ዩናይትድን ለቆ ኢፕስዊች ታውንን በነፃ ዝውውር ተቀላቅሏል። ዛሬ አንደኛው የተጠናቀቀው ዝውውር አርቺ ግሬ ከሊድስ ዩናይትድ ወደ ቶትናም የሚያደርገው ዝውውር ነው። ስፐርስ ግሬን ለማስፈረም ለሊድስ 40 ሚሊዮን ፓውንድ የሚጠጋ ገንዘብ ይከፍላል። በሌላ በኩል ጆይ ሮንድ ደግሞ በ10 ሚሊዮን ፓውንድ የዝውውር ሂሳብ ሊድስን ይቀላቀላል ማለት ነው። ሁለቱ ዝውውሮች አካል አይደለም አንዱ ያንደኛው፣ ግን ሁለቱም በገንዘብ የተፈጸሙ፣ አንዱ ወደ ቶትናም አንዱ ደግሞ ወደ ሊድስ አምርቷል ማለት ነው። አርቺ ግሬ በስተመጨረሻ ማረፊያው የቶትናም ሆትስፐርስ ነጩ መለያ ሆኗል ማለት ነው። ለብሬንትፎርድ ሊፈርም ከጫፍ ደርሶ የነበረ ተጫዋች እንደነበረ ይታወቃል። ግን መጫወት የምፈልገው ለስፐርስ ነው ብሎ ስፐርስ ጥያቄ ሲያቀርብለት ዝውውሩን ውድቅ ካደረገ በኋላ በ40 ሚሊዮን ፓውንድ የስፐርስ ተጫዋች መሆኑ ተረጋግጧል። በማንቸስተር ሲቲ ቤት እንግዲህ መዳረሻው የአረቡ ሊግ ሲሆን ይሆናል ተብሎ ሲጠበቅ የነበረው ኬቨን ደብሮይነን በተመለከተ ዛሬ ሀሳቡን አጋርቷል። ቤልጅየማዊ የማንቸስተር ሲቲ የመሃል ሜዳ ተጫዋች ኬቨን ደብሮይነ በሚቀጥለው የውድድር ዓመት በክለቡ እንደሚቀጥል በሰጠው አስተያየት ገልጿል። ማንቸስተር ሲቲ ውስጥ ቆያለው፣ የኔን ሌላ ክለብ ዝውውር እየተመለከቱ ዜናዎችን አይቻለሁ። ነገር ግን እኔ በጭራሽ ሲቲን መልቀቅ እንደምፈልግ አልተናገርኩም። ያለኝን ሁሉ አከብራለሁ ሲል ተደምጧል ኬቨን ደብሮይነ። በተለይም ኬቨን ደብሮይነ ባለፈው በተለይም ፕሪሚየር ሊጉ መጠናቀቂያ አካባቢ በሰጠው ሀሳብ 15 ዓመት እዚህ ከመጫወት 2 ዓመት ወደ ሳውዲ አረቢያ ሄዶ መጫወት እኩል ነው ገንዘቡ ብሏልና አሁን ቤተሰቦቼን ማስቀደም አለብኝ ማለቱ የሚታወቅ ነበር። በዛሬው ዕለት ደግሞ ያንን የራሱን ሀሳብ ተከላክሎታል። በማንቸስተር ሲቲ ኮንትራቴን አከብራለሁ፣ ቀጥላለሁ ብሏል። ግን ያን ማለቱ በሲቲ ለመቆየት ዋስትና የሆነው ምክንያቱም በሲቲ መቆየት ካሻው ኮንትራቱን ማራዘም ይኖርበታል። አሊያም በሚቀጥለው season ክለቡን የመልቀቅ እድሉ በጣም ሰፊ ሊሆን ይችላል። በርካታ የአረብ ክለቦች የኬቨን ደብሮይነ ፈላጊ እንደሆኑ ይታወቃል። የአውሮፓ ዋንጫ መጠናቀቅ በኋላ በትልቁ በዝውውር መስኮቱ እንሰማዋለን ተብሎ የሚጠበቀው የኬቨን ደብሮይነ ጉዳይ ነው። እሱ ያለው ኮንትራቴን አራዝማለሁም ሳይሆን ኮንትራቴን አከብራለሁ መሆኑ ይያዝበት። ዘንድሮ በአውሮፓ ዋንጫ እንደዚሁም በኮፓ አሜሪካ እየተካሄዱ በሚገኙት ጨዋታዎች ላይ እንደ ሲቲ ተጫዋቾች ኮከብ ተጫዋች ተብሎ የተመረጠ የለም። እስካሁኗ ሰዓት ድረስ በአጠቃላይ ማለት ነው ሲቲ ስድስት ጊዜ ተጫዋቾቹ የጨዋታ ኮከብ ተብሎ ተመርጧል። ከዚህ ውስጥ ኬቨን ደብሮይና ሁለት ጊዜ ተመርጧል። በርናርዶ ሲልቫ እንደዚሁም ማኑኤል አካንጂ የፊት መስመር አጥቂያቸውን ጨምሮ ማለት ነው በርካታ ከዋክብቶችን በአውሮፓ ዋንጫ እንደላኩ ይታወቃልና ዩሊያን አልቫሬዝም በዚህ ዝርዝር ውስጥ አለ፣ ሮድሪ ያለና እነኚህ ተጫዋቾች በማንቸስተር ሲቲ ተወክለው ለሀገራቸው ግልጋሎት ሲሰጡ በርካታ ጊዜ ኮከብ ተብለው ተመርጧልና የሲቲ ተጫዋችን ያህል ኮከብ ተጫዋች ተብሎ የተመረጠ በሁለቱም በአውሮፓ ዋንጫ በኮፓ አሜሪካ ማናገኝም ስድስተኛ ተጫዋቹን ማስመረጥ ችሏል። በቼልሲ በኩል ያው ቼልሲ እንደ ልማዱ ተጫዋች ማስፈረም በየዕለቱ መረጃዎች ናቸው። የሕክምና ምርመራውን አድርጎ የነበረው ማርክ ጉዌም ከካታላኑ ክለብ ባርሴሎናን መቀላቀሉ ይፋ ተደርጓል። ለስፔኑ ታዳጊ ብሔራዊ ቡድን የሚጫወተው ማርክ ጉዌ በሰማዮቹ ቤት እስከ 2030 የሚያቆየውን 6 ዓመት ኮንትራት መፈረሙ ይፋ ተደርጓል። የ18 ዓመት ተጫዋች ማርክ ጉዌ ከፊርማው በኋላ በፕሪሚየር ሊግ ውስጥ መጫወት ህልሜ ነበር ያለ ሲሆን ወደዚህ ከመምጣቴ በፊት በደስታ እንቅልፍ አልተኛውም፣ ለቼልሲ በመፈረሜም እጅግ እጅግ በጣም ተደስቻለሁ ብሏል። ከዚህ በፊት ለስፔን ክለቦች በተለይም ሪያል ማድሪድ እና ባርሴሎና መጫወት ነበር ለተጫዋቾች አብዛኛው ህልም። አሁን ግን ሪያል ማድሪድ ካልሆነ በስተቀር ባርሴሎና እንደ ወቅቱ እንደ ቀድሞ ሀያል ቡድንነቱ ላይ አይገኝም። አሁን ከዛ ጥንካሬው ጋር አይገኝም። በእርግጥ አሁንም ቢሆን ለባርሴሎና የመጫወት ህልም ያላቸው በርካታ ታዳጊዎች አሉ። ይህ ተጫዋች ግን ወደ ፕሪሚየር ሊግ መምጣቱና ለቼልሲ ለመጫወት እንግዲህ ጉጉት እንዳለውና እንቅልፍም እንዳልተኛ ነው የጠቆመው። በዛሬው ዕለት በይፋ ለቼልሲ ፊርማውን አኑሯል። የተጠናቀቀው የውድድር ዘመን በውሰት በኒውካስል ዩናይትድ ቤት ያሳለፈው የኮብሃም ምሩቁ ሉዊስ ሳል በቋሚ ዝውውር ኒውካስል ዩናይትድን ሲቀላቀል ቼልሲ ከዝውውሩ 28 ሚሊየን ፓውንድ እንደዚሁ ማግኘታቸውን የተዘገበው። በሊቨርፑል በኩል ኮፓ አሜሪካ የሄደው አሊሰን ቤከር አሁንም ከሀገሩ ጋር ይገኛል። ታዲያ የሳውዲ ክለቦች አሁንም ፍላጎታቸው አልበረደም ተብሏል። ይህን ተጫዋች በማስፈረም ሂደት ላይ ኮፓ አሜሪካው እስኪጠናቀቅ እየጠበቁ ነው። ነገር ግን ሊቨርፑል ተጫዋቹን የመሸጥም እሱም ሊቨርፑልን የመልቀቅ ፍንጭ አልሰጡም እስካሁን። እቀጥላለሁ ብሏል በሊቨርፑል። ሊቨርፑል የእሱን ብቻ ሳይሆን በተለይ ሞሐመድ ሳላና ቨርጅል ቫንዳይክንም በክረምቱ ከአውሮፓ ዋንጫ በኋላ ለማነጋገር ወደ ሊጉ ይመጣሉ ተብሎ የሚጠበቁት የሳውዲ ኢንቨስትመንት ግሩፕም እንዳሉ ይታወቃልና እነኚህን ሶስቱንም ተጫዋቾች እንደማይሸጥ ሊቨርፑል አስታውቋል። ነገር ግን ድርድር መኖራቸው አይቀርም እየተባለ ነው። ለማንኛውም ግን አሊሰን ቤከር በኮፓ አሜሪካ ሀገሩን ወክሎ እየተጫወተ ነው። በተመሳሳይ ቨርጅል ቫንዳይክም እንደዚሁ ይገኛልና ሞሐመድ ሳላህ በእርግጥ እረፍት ላይ ነው። እነኚህን ሶስት ተጫዋቾች ለማስኮብለል የሳውዲ ኢንቨስትመንት ግሩፕ እየሰራ ነው። በሊቨርፑል በኩል ተጫዋቾችን ምንም አይነት የመልቀቅ ፍላጎት የለውም እስካሁን። ሌላኛው ጆዜ ሞሪኒሆም ዳርዊን ኑኔዝን ተመልክተውታል ተብሏል። የጆዜ ሞሪኒዮ ክለብ ፌነርባቼ በተለይም ዳርዊን ኑኔዝን ሁኔታ እየተከታተሉ ነው ተብሏል። ግን አዲሱ አሰልጣኝ አርኔ ስሎት እስካሁን የትኛውንም ተጫዋች የመሸጥ ፍላጎት እንዳላሳዩ ይታወቃል። ይህም ተጫዋች በሊቨርፑል ቤት ያለ ቀጥተኛ 9 ቁጥር አጥቂ ከሚባሉ ተጫዋቾች አንደኛው ነው። በተለይም አሁን ከዩራጋይ ብሔራዊ ቡድን ጋር እያሳየን የሚገኘው ብቃት እጅግ እጅግ በጣም አነጋጋሪ የሚባል ነው። ምናልባትም ይህ ተጫዋች በሊቨርፑል ባይሆንና በአንድ ታዳጊ ቡድን ውስጥ ሆኖ ቢሆን ኖሮ ዳርዊን ኑኔዝ ዛሬ ላይ ከበርካታ ክለቦች ጋር ስሙ እያያዝ ነበር። ያው በሊቨርፑል መሆኑ ነው ዝቅ ያለው እንጂ ያው ከትልልቅ ክለቦች ተጫዋቾችን ማስፈረም ቀላል ስላልሆነ ማለት ነው። ጆዜ ሞሪኒዮ ግን ሁኔታውን እየተከታተሉ ነው ተብሏል። የሊቨርፑል ተስፈኛ አካዳሚ ተጫዋች የነበረው ቻርልስ ፎርድ ሊቨርፑልን በመልቀቅ ከፕሪስቶን ኖርዝ ኢንድ የቀረበለትን scholarship ጥያቄ በመቀበል በዛሬው ዕለት ለፕሪስተን ኖርዝ ኢንድ ፊርማውን አኑሯል። ሊቨርፑልን ለቆ በፕሪሚየር ሊጉ ሊቨርፑሎች በተለይም በበርካታ ክለቦች የሚፈለገውን ተጫዋቻቸውን ማቆየት ይፈልጋሉ። ሉዊስ ዲያዝን በዋነኝነት ባርሴሎና ፈላጊ ነው። ሌላኛው ፓሪስ ሰን ጀርሜን ስሙ ሲያያዝ ነበረ። ግን የሊቨርፑል ደጋፊዎች ምናልባትም ሊያስቡበት የሚገባን አንድ ቁጥር ኦፕታ ይዞት ወጥቷል። ከተጫዋቹ ጋር በተያያዘ ሊቨርፑል ከበርካታ ተጫዋቾች ጋር በቦታው እየተያዘ ነው። አንደኛው አንቶኒ ጎርደን እንደሆነ ይታወቃል። በጣም አድካሚ የሆነ ድርድር የሚጠይቀው የአንቶኒ ጎርደን ዝውውር እንዳለ ሆኖ ማለት ነው። አንድ አድማጫችን እንደውም በሀሳብ መስጫ ሳጥናችን ላይ አንቶኒ ጎርደንን ከኤቨርተን ጀምሮ አውቀዋለሁኝ፣ ብዙም የሚመቸኝ ተጫዋች አይደለም፣ ለሊቨርፑል አይሆንም እያለ ነበረ። ግን ሉዊስ ዲያዝን እንመልከት። ያለፈው season በፕሪሚየር ሊጉ ሉዊስ ዲያዝ ብዙ ድል በመፍጠር 19ኛ ደረጃ ላይ መቀመጥ ችሏል። 64 የግብ እድሎችን ፈጥሯል። ነገር ግን ከዚህ ውስጥ አምስቱ ብቻ ናቸው ትልልቅ ለግብ የቀረቡ እድሎችን የፈጠረው። በዚህ ደግሞ 88ኛ ደረጃ ላይ ይገኛል። 37 የፕሪሚየር ሊግ ጨዋታዎችን ተጫውቷል ከነ አንቶኒ ጎርደን። ሌላኛው ደግሞ ያው ቢገኝ በጣም አስደናቂ ተጫዋች ኒኮ ዊሊያምስ ነው። በዚህ ሰዓት እሱም ተጫዋች አለ። አሁን ደግሞ በርካታ ምንጮች በተለይም ክቫራትስኬሊያን በተመለከተ ከሊቨርፑል ጋር ስሙን እያያዙት ነው። ሊቨርፑሎች ምናልባትም የጎርደን ዝውውር የማይሳካላቸው ከሆነ ፊታቸውን ወደ ክቫራትስኬሊያ ሊያዞሩ ይችላሉ ተብሏል። ክቫራትስኬሊያን ጋር በተያያዘ አሁን ሀገሩ እንግዲህ ከአውሮፓ ዋንጫ ውጭ መሆኗን ተከትሎ ወደ ናፖሊ ይመለሳል። ናፖሊ መልቀቅ እንደሚፈልግ አባቱ ወኪሉ ይፋ አድርገው ነበረ። እሱም መልቀቅ ይፈልጋል። ፓሪስ ሰን ጀርሜን ዋነኛ ፈላጊ ነው። አሁን ደግሞ ከሊቨርፑል ጋር ስሙ መያያዝ ጀምሯል። ክቫራትስኬሊያ በጣም አስደናቂ ተጫዋች ነው፣ ምንም ጥያቄ የለውም። ምናልባትም የናፖሊን ጨዋታ ያልተከታተለ ሰው በዚህ የአውሮፓ ዋንጫ ልጁን በደንብ አይቶት ሊሆን ይችላል። በአጠቃላይ ይሄንን ልጅ እንኳን በየትኛውም አጋጣሚ ተመልክቶ የማያውቅ የእግር ኳስ ተመልካች ስሙን ግን አዲስ አይሆንበትም እና ክቫራትስኬሊያ ናፖሊ ከ30 ዓመት በኋላ ስኩዴቶን ሲያሳካ ከቪክተር ኦስሜን ጋር የነበረው ጥምረት በጣም አስደናቂ የሚባል ነው። ይህ ተጫዋች ዳግም ስሙ ከሊቨርፑል ጋር በዝውውሩ መያያዙን ቀጥሏል። ማንቸስተር ዩናይትድ ዛሬ ይፋ ያደረጉት ነገር አለ። ይኸውም በሚቀጥለው የውድድር ዓመት የማሊያ ላይ ስፖንሰራቸውን በአሜሪካዊ ቴክኖሎጂ ተቋም ስም ቀይረዋል። ዩናይትዶችም አዲሱ ማሊያቸውን አስተዋውቀዋል። ዩናይትድ በሚቀጥለው ዓመት የታዋቂውን ምርት ስፖንሰር ማለት ነው እንግዲህ ለጥፈው ይጫወታሉ። በተጨማሪም ማንቸስተር ዩናይትድ የውድድር ዓመቱ ለአንድ ጨዋታ የበጎ አድራጎት ማስታወቂያ ስም በማሊያቸው ላይ እንደሚያደርጉ ተገልጿል። ማንቸስተር ዩናይትድ ከማሊያ ላይ ስፖንሰሩ በዓመት የሚያገኘው 75 ሚሊዮን ዶላር በክለቡ ለሻምፒዮንስ ሊግ ባያልፍም እንደማይቀነስበት ተነግሯልና ይህ ደግሞ ለዩናይትድ ገበያውን በደንብ እንዲያረጋጋ ያደርገዋል። አንድም ዩናይትድ ይሄ ሁሉ ዓመት ዋንጫ ሳይበላ በፋይናንስ ያልተንገዳገደው በተለይም ከስፖንሰሮች ጋር የሚፈጽመው ውልና በቡድን ውስጥ ፋይናንሱን የሚጠብቁ በርካታ አካላት መኖራቸው ዩናይትድ እንዳይከስር እንዳደረገው ይታወቃልና በሚቀጥለውም season የአውሮፓ ሻምፒዮንስ ሊግ ተሳታፊ እንኳን ባይሆን የማንቸስተር ዩናይትድ በዓመት የሚያገኘው 75 ሚሊዮን ዶላር ቅናሽ አይኖረውም ተብሏል።
ሌላኛው የዩናይትድ ሰዎች በጀርመን፣ በጣሊያንና በእንግሊዝ እንዲሁም በፈረንሳይ በተመሳሳይ ጊዜ ወኪሎቻቸውን ልከው ድርድር ላይ ናቸው። የዩናይትድ ሰዎች በኢማኑኤል ኡጋርቴ ጉዳይ አሁንም ከፓሪሰን ጀርሜን ጋር፣ በተጨማሪም ዛሬ ደግሞ ወደ ጀርመን አቅንተዋል። በርካታ ተወካዮች ከባየር ሙኒክ ጋር በማቲያስ ዲላይት ጉዳይ ንግግሮች እንደቀጠሉ ናቸው። የኢኔዮስ ሰዎች ከጆሽዋ ዜርኪዝ ወኪልና ቦሎኛ ጋርም በጣሊያን እንዲሁ ድርድር እየተካሄደ ነው። ነገሮች ቀስ በቀስ መስመር እየያዙ ይመስላል። በማንቸስተር ዩናይትድ በኩል ዳን አሽዎርዝም ወደ ዩናይትድ ሊመጡም በጣም እንደተቃረቡ በማለዳው ስፖርታዊ መረጃችን አደርሰናችኋልና ዩናይትድ ሰዎች ጀርመን፣ ጣሊያን፣ እንግሊዝና ፈረንሳይ ይገኛሉ። በእንግሊዝ የሚገኙት በተለይም ከጀረድ ብሬንዝዋይትና ከነ ኢቫን ቶኒ ጋር በተገናኘ ውይይቶችን እያደረጉ ነው ተብሏል። ማንቸስተር ዩናይትድ ምናልባትም surprise የሚያደርጉ እነኚህ ስማቸው ሲጠቀሱ የነበሩ ዝውውሮች ጋር surprise የሚያደርጉ ነገሮችን በሚቀጥሉት ቀናት እንሰማለን ተብሎ ይጠበቃል። ሩድ ቫን ኒስተልሮይ እና ሬካምም በማንቸስተር ዩናይትድ አዲሱ አሰልጣኝ ቡድን አባል ሆነው ሊቀላቀሉ ከጫፍ ደርሷል። ሁሉም ነገር አልቋል ብሏል ፋብሪዚዮ ሮማኖ። የሰነድ ልውውጦችም እየተዘጋጁ ይገኛሉ። So የሁለቱ አሰልጣኞች ወደ ዩናይትድ የመምጣቱ ነገር 100% የተረጋገጠ ሆኗል። ኤሪክ ቴንሃግም ያው በማንቸስተር ዩናይትድ ኮንትራታቸውን ለማደስ እንደተስማሙ ይታወቃል። የቀረው ነገር ያው ፊርማቸውን አኑሮ በቅርቡ ይፋ ይደረጋል ተብሎ ነው የሚጠበቀው። ስለሆነም የማንቸስተር ዩናይትድ አዲሱ አሰልጣኝ በኤሪክ ቴንሃግ ስር እየተመሩ ሩድ ቫን ኒስተልሮይ እና ሬካም የሚጠቃለሉ ይሆናል ማለት ነው። ያው ቀደም ብለን እንዳልናችሁ ዳን አሽዎርዝም እዚህ ቡድን ላይ ይጨመራል። በማንቸስተር ዩናይትድ በኩል ያው ረዳት አሰልጣኝ ሆኖ ይመጣል ተብሎ የሚጠበቀው ሩድ ቫን ኒስተልሮይ በዛሬው ዕለት 48ኛ ዓመቱ ላይ ደርሷል። 662 ጨዋታ፣ 384 ግቦች፣ 71 አሲስቶች፣ 3 የሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ፣ ሁለት የሆላንድ ኤርዲቪዜ ከፍተኛ ግብ አስቆጣሪ፣ አንድ የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ፣ አንድ የላሊጋ ከፍተኛ ግብ አስቆጣሪ ሆኖ መጨረስ የቻለ አስደናቂ ተጫዋች ነበረ። የእሱ መምጣት ደግሞ ራስመስ ሆይሉንድን በብዙ ያነቃቋል ተብሎ ይጠበቃል። በሚቀጥለው የውድድር ዓመት በተለይም የአጥቂ ስፍራ ላይ እነ ጋርናቾ፣ ራስመስ ሆይሉንድ፣ እነ ማርከስ ራሽፎርድ፣ አንቶኒ አማድ ዲያሎን በደንብ ያነቃቃል ተብሎ የሚጠበቀው የቀድሞ ተጫዋች ሁሉ ነገር አልቋል ተብሏል ዩናይትድን ለመቀላቀል። የኢቫንስን ውል በተመለከተ ንግግሮች እንደቀጠሉ ነው። ማንቸስተር ዩናይትድ በዚህ ክረምት ግን ለሃሪ ማጓየር እና ቪክተር ሊንድሎፍ የሚመጡ ትልልቅ ጥያቄዎችን ለማዳመቅ ዝግጁ ነው። ከቱርክ ክለቦች ፌነርባቼ በሊንድሎፍ ላይ ፍላጎት ያለ ሲሆን፣ በሌላ ዜና ማንቸስተር ዩናይትድ የኢቫንስን ኮንትራት ግን ያድሷል ተብሎ ይጠበቃል። መረጃውን ሮብ ዳውሰን ነው ESPN ላይ ያሰፈረው። በአርሰናል ጉዳይ አርሰናል የዝውውር ስራውን በፍጥነት ማጠናቀቅ አለበት ብሏል አለን ስሚዝ። በአርሰናል የክረምት ዝውውር ላይ በተመለከተ አርሰናል ማጠናቀቅ አለበት ብዬ አስባለሁ። ሁሉም ክለቦች ቀደም ብሎ ዝውውሮችን መጨረስ ይፈልጋሉ። አርሰናል ኤዱን ከሾመ በኋላ ብዙ ውጤታማ ዝውውሮችን አድርጓል። ከተጫዋች ዝውውር በፊት የአውሮፓ ዋንጫ ማለቅ አለበት፣ ምክንያቱም በዛ ላይ የሚያሳዩት አቋም ጥሩ በር እንዲከፍትላቸው ይፈልጋሉ። ስለዚህ ውድድሩ እስኪጠናቀቅ ድረስ አርሰናሎች ሊዘገዩ ይችላሉ። አርሰናል ግን በፍጥነት ዝውውሮችን ቢጨርስና ከክለቡ ጋር በፍጥነት ቢላመዱ ለአርቴታ ነገሮችን ያቀልለታል። እንደሚመስለኝ በቅርብ ጊዜ ትልልቅ ዝውውሮችም ይከሰታሉ ብዬ አስባለሁ። ስለሆነም አርሰናል ከአውሮፓ ዋንጫው ጎን ለጎን ተጫዋቾችን ማስፈረም አለበት። በአውሮፓ ዋንጫውም ደግሞ ተጫዋቾችን ማየቱ ጥሩ ነው ብሏል። በእርግጥ አሁን የጥሎ ማለፍ ጨዋታዎች እየተካሄዱ ይገኛሉና በዚህ ሰዓት ያው በርካታ ተጫዋቾች ወደ ክለቦቻቸው የመመለሳቸው እድል ሰፊ ነው። ምክንያቱም በአንድ ጨዋታ አንድ ብሔራዊ ቡድን ይሰናበታልና ለአብነት ያክል የጣሊያን ብሔራዊ ቡድን ተጫዋች እነ ካላፊዮሪም ተመልሷል አሁን ወደ ቡድናቸውና አርሰናሎች እነኝንም ተጫዋቾች ለማነጋገር ጥሩ አጋጣሚ ያላቸውና የአውሮፓ ዋንጫ እስኪያልቅም ሌሎች ተጫዋቾች ማየት እንዳለ ሆኖ አለን ስሚዝ ሀሳቡን ሲያጋራ ግን አርሰናሎች በተለይም ለማይክል አርቴታ ጥሩ አጋጣሚ ይሆንለታል። ቀደም ብሎ ተጫዋቾችን አስፈርሞም ከቡድኑ ጋር በጊዜ ማዋሃድ ይኖርበታል ብሏል። ካይ ሃቨርትዝ እስካሁን በዩሮ 2024 ላይ ከነበሩ ተጫዋቾች በበለጠ በተቃራኒ ሳጥን ውስጥ ብዙ ንክኪዎችን አድርጓል። ይሄም 34 ነው። WhoScored ነው መረጃውን ይዞት የወጣው። በካይ ሃቨርትዝ ጉዳይ ላይ በተለይም የ9 ቁጥር አጥቂ ሚናን በተመለከተ ሰሞኑን በተደጋጋሚ መረጃ ስናደርሳችሁ ነበረና ሌላኛው ማረጋገጫ ነው። ካይ ሃቨርትዝ sharp የ9 ቁጥር አጥቂ መሆን ጀምሯል። በደንብ እያሳየን ይገኛል። ምናልባትም አርሰናል እርግፍ አድርጎ የ9 ቁጥር ማስፈረምን እንዲተው የሚያደርግ አይነት እንቅስቃሴን በጀርመን የአውሮፓ ዋንጫ ለሀገሩ ጀርመን እያስመለከተ ነው። ካይ ሃቨርትዝም በዩሮ ውድድር ታሪክ ላይ የርገን ክሊንስማን እና ማሪዮ ጎሜዝ በመብለጥ የጀርመን የምንጊዜም ከፍተኛ ግብ አስቆጣሪ ለመሆን በአውሮፓ ዋንጫ ላይ አንድ ግብ ብቻ ተቀሯለች። ገና 25 ዓመቱ ነው። ቀጣይ የአውሮፓ ዋንጫዎችንም ይሳተፋል ተብሎ ይጠበቃል። ይህ ተጫዋች በዩሊያን ኔግልስማርን በጣም አስደናቂ ጊዜን እያሳለፈ ነው። ተጠባባቂ ይሆናል በተባለባቸውም ጨዋታዎች በሙሉ ቋሚ ሆኖ ለብሔራዊ ቡድኑም ግቦችን እያስቆጠረ ነው። ሁስኮርድም ይዞት በወጣው መረጃ መሰረት የእሱን ያህል በተቃራኒ ሳጥን ውስጥ የተገኘ አንድም ተጫዋች የለም ብሏል። በአውሮፓ ዋንጫ ማለት ነው። በዛሬው ዕለት አርሰናሎች የበርካታ ተጫዋቾች ኮንትራት የተጠናቀቀ መሆኑን ተከትሎ በማህበራዊ ትስስር ገጻቸው ላይ update አድርገዋል። ኮንትራታቸው የተጠናቀቁ ተጫዋቾችን በሙሉ ስማቸውን አንስተዋል። የአንድ ተጫዋች ስም ግን አልተነሳም። የዴቪድ ራያ ኮንትራትም በትላንትናው ዕለት ተጠናቋል። አርሰናል ግን የተጫዋቾቹን ስም በአዲሱ ዓመት update ሲያደርግ ማለት ነው የዴቪድ ራያ ስም ተካቷል። ይህም ማለት ዴቪድ ራያ ከአርሰናል ጋር ይቀጥላል ማለት ነው። በእርግጥ በስምምነታቸው መሰረት ለብሬንትፎርድ 27 ሚሊዮን ፓውንድ ከፍለው ቋሚ ማድረግ እንደሚችሉ ይታወቃል። አሁን ከስፔን ብሔራዊ ቡድን ጋር ይገኛል። የስፔን ብሔራዊ ቡድን እስከ ፍጻሜው ከሄደች ከፍጻሜው በኋላ፣ ከዛ በፊት ከተመለሰች ግን ከተጫዋቹ ጋር ንግግሮች ከተደረጉ በኋላ በቀጥታ ውሉን ያራዝማል ተብሎ ነው የሚጠበቀው። አርሰናሎች በክረምቱ እስከ 175 ሚሊዮን ዩሮ ድረስ በክረምቱ ያወጣሉ ተብሎ ይጠበቃል። በርካታ ተጫዋቾችን በየሜዳ ክፍሉ እያሰሱ ነው። ሪካርዶ ካላፊዮሪም ጋር ያለው ፍላጎት አሁንም እንደቀጠለ ነው ተብሏል። ሚረር ስፖርት ይዞት በወጣው መረጃ መሰረት አርሰናል በዚህ ክረምት በአጠቃላይ ለሚፈልጋቸው ተጫዋቾች 175 ሚሊዮን ዩሮ ድረስ ለማውጣት ዝግጁ ነው ብሏል። ወደ አርሰናል የትኛው ተጫዋች ይመጣል ብላችሁ ታስባላችሁ? በርካታ ስሞች ግን በዚህ ጋር እየተያዙ ነው። ዜርኪዝን ፈላጊ እንደሆነ እንዳይረሳ፣ ምንም እንኳን ማንቸስተር ዩናይትድ በድርድሩ ላይ አጥብቆ ቢሄድበትም ማለት ነው። ከዛ በተረፈ የ9 ቁጥር ቦታን ቢያጡ እንኳን እነ ኒኮ ዊሊያምስን ይፈልጋሉ። ከዛም በተጨማሪ እነ ኢብሪቼ ኢዜ በአርሰናል ዝርዝር ውስጥ የተካተቱ ናቸው። ማርክ ጉያ የመከላከል ስፍራው ላይ ያለ፣ አሁን ደግሞ ሌላኛው ጣሊያናዊ ሪካርዶ ካላፊዮሪን በማስፈረም ሂደት ላይ ከቼልሲ ጋር ፉክክር ላይ እንዳሉ ይታወቃልና 175 ሚሊዮን ዩሮ የሚፈጁ ዝውውሮች በዚህ ክረምት ይጠበቃሉ። የአካዳሚ ተጫዋች የሆኑት ኦማሪ ካዚየር ዱብሪ እና ሮኤል ዋልተርስም በትላንትናው ዕለት ኮንትራታቸው መጠናቀቁን ተከትሎ ከአርሰናል ጋር በነፃ ተለያይተዋል። ሌላኛው አርሰናል የፊት መስመር ተጫዋች ሚካ ብሬት ስትራም ግሩዝን ዳግም በውሰት ለመቀላቀል ተቃርበዋል። በአዲስ የውሰት ውል ላይ እንግዲህ ሲደረጉ የነበሩ ድርድሮች ወደ ላቀ ደረጃ መድረሳቸው ነው ዛሬ የተዘገበው። ሚካ ብሬት በተጠናቀቀ የውድድር ዓመት በኦስትሪያው ክለብ ስትራም ግራዝ ግማሽ የውድድር ዓመትን አሳልፏል። በውሰት ማለት ነው። ከዛ ውሰቱ ሲጠናቀቅ ነበር ወደ አርሰናል የመጣው። በውሰት ቆይታውም ክለቡ አውስትራሊያ ቡንደስሊጋን ሻምፒዮን ሲሆን ትልቅ ሚና ከነበራቸው ተጫዋቾች አንደኛው ነውና ለእድገቱ ሲባል አርሰናል በቋሚ ከመሸጥ ይልቅ በውሰት መስጠትን ይመርጣሉ። ዳግም ባለፈው የውድድር ዓመት ባሳለፈበት የኦስትሪያው ክለብ ስትራም ግሩዝን እንዲያመራ ሚካ ብሬዝን ይፈቅዳሉ ተብሎ ይጠበቃል። ድርድሮቹም በጥሩ ሁኔታ እየሄዱ መሆናቸው ነው መረጃዎች እየወጡ የሚገኙት። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ላይ ናችሁ። እስካሁን subscribe ካላረጋችሁን ከ8,000 በላይ subscriber ያለው ቻናላችን ቤተሰብ እንድትሆኑ ጋበዝ። Like አርጎ አበረታቱን። ሀሳብ አስተያየት ላጋራችሁ፣ ለወዳጅ ዘመዳችሁ share ላረጋችሁልን ሁሉ ልባዊ ምስጋናችን በያላችሁበት ይድረስ ብለናል። ጥቂት ደቂቃዎችን ብቻ ቆይተን ከእናንተ ከሆነው ከቃል ስፖርት ዩቲዩብ ቻናል ተጨማሪ ስፖርታዊ መረጃዎችን የአውሮፓ ዋንጫ፣ ኮፓ አሜሪካና ዝውውር ላይ ትኩረት አድርገን የምንመለስ ይሆናል። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን አብዝተን ተመኘንላችሁ። ሰናይ ጊዜ ይሆንላችሁ። በደህና ቆዩን።